Hi, hi, hi፣ ሰላማችሁ ይብዛ ውድ የሀገሬ ልጆች፣ የምወዳችሁ የማከብራችሁ ኢትዮጵያውያን፣ ኤርትራውያን፣ አበሻ በጠቅላላ እንዴት ናችሁ? ቤተሰቦች ሰላም ነው? ሁሉ መልካም ነው? I hope በእናንተ በኩል ሁሉ መልካም እንደሆነ፣ ጤናችሁ የተጠበቀ እንደሆነ ተስፋ አረጋለሁ። ያንንም እመኛለሁ። እግዚአብሔር ከኛ ጋር ይሁን። Well, welcome፣ እንኳን ወደ ኔ ቲዩብ፣ ወደ ታቲ ቲዩብ በሰላም መጣችሁ። እንደ ሁሌው ዛሬም ትምህርታችንን እንቀጥላለን። አዲስ የገባችሁ ዛሬ የምታዩኝ ማለት ነው፣ እናንተም እንኳን በሰላም ወደ ታቲ ቲዩብ መጣችሁ። ታቲ እባላለሁ። ቋንቋዎችን አስተምራለሁ፣ English፣ Spanish እና ጀርመን። እንግዲህ ተከታተሉ፣ subscribe አድርጉ፣ ደውሏን መጫን አትርሱ፣ እንዲደርሳችሁ ማለት ነው ቪዲዮዎቼ። አንዳንዴ የምትነግሩኝ ሰዎች አላችሁ፣ ቪዲዮ አይደርሰንም ምንድን ነው የምትሉኝ። ደውሉን መጫን አለባችሁ ከጎን ያለውን ማለት ነው። Subscribe ካደረጋችሁ በኋላ ከዛ በኋላ ደግሞ ሁሉም የሚል ያማርጣችኋል፣ ሶስት አይነት። አዎ ሁሉንም የሚለውን ተጫኑት ማለት ነው። Yeah፣ በዛ ትምህርታችን አብረን እንቀጥላለን። እሺ፣ እንግዲህ ወደ ዛሬው ትምህርታችን ስንሄድ ዛሬ ምንድን ነው፣ በጣም ቀላል የሆኑ፣ ይሄ ወቅቱን ያገናዘበ ልበለው፣ ከባድ ትምህርት እንዳናረግ በዚህ ጊዜ ወቅቱን ያገናዘበ ትምህርት ነው ይዤላችሁ የመጣው። በቃ small talk፣ ይሄ conversation ከሰዎች ጋር ስትነጋገሩ አጫጭር ንግግሮችን በተመለከተ ነው ዛሬ ትምህርት ይዤ የመጣሁት ማለት ነው። ግን እንዴት ከማጋ ምን ማውራት አለብን፣ በደንብ ስሙኝ። ከማጋ እንዴትና ምን ማውራት አለብን የሚለውን ንግግርን ማለት መቼት የሚባል ነገር አለ በአማርኛ፣ መቼና የት ምን ማለት ነው? መቼ ነው ንግግሮቹን የምንጠቀመው፣ በምን አይነት ሁኔታ ማለት ነው። ሁለተኛው ደግሞ የት፣ ከማ ጋር፣ እንዴት ገብቷችኋል አባባሌ? ከማጋ ምን አይነት ነገሮች፣ ሁሌ አንድ አይነት ነገር አንጠቀም ማለት በጣም ከምንቀርበው ሰው ጋርና ደግሞ የማናውቀው የምናከብረው ሰው፣ አዲስ ሰው ሲመጣ ደግሞ ንግግራችን ሁሌ ይቀያየራል። በእንግሊዝኛ እነኛን ነገሮች እናያለን ማለት ነው ዛሬ። Let's get started፣ እንጀምር። Good. Closed ended and open ended questions ብያችኋለሁ። እንደምታዩት እዚህ ጋር closed ended and open ended questions ምን ማለት ነው? Closed ended የሆኑ ጥያቄዎች ማለት ነው። ሰዎችን ስትጠይቁ ጥያቄ እነኛ ጥያቄዎች የሚመለሱት አዎ ወይ አይደለም፣ yes or no በሚል ነገር ነው ብዙ ጊዜ የሚመልሱላችሁ። እንደዚህ አይነት ጥያቄዎች closed ended questions ይባላሉ። Open ended questions ደግሞ የተከፈተ ጥያቄ፣ የተከፈተ እንትን ያለው ማለት ነው። በአማርኛ መተርጎም ይከብዳል። Anyway ይገባችኋል። Open ended questions ማለት የምትጠይቁት ጥያቄ ሌላ small talk እንዲፈጥር የምታደርጉበት system፣ እሱ open ended questions ይባላሉ። እኛን ጥያቄዎች ስትጠይቁ እነኛ ጥያቄዎች open ended question ይባላሉ። ለምሳሌ "How is your day going?" ካላችሁ ያ ሰው yes or no አይደለም የሚላችሁ፣ "Okay, my day is going, I've been doing this ምናምን the whole day" ምናምን እያለ ይነግራችኋል ማለት ነው። ሳረግ ቆይቻለሁ፣ I did that, I did this ምናምን እንደዚህ እንደዚህ ብሎ ይነግራችኋል። Small talk ትፈጥራላችሁ ማለት which is great። በጣም ጥሩ የሆነው እሱ ነው። ብዙ ጊዜ open ended questions መጠየቅ ለሰዎች friendly ነው፣ more communicative እንድትሆኑ ያደርጋችኋል። ከሰዎች ጋር more dialogue እንዲኖራችሁ፣ conversation ኣችሁ ጥሩ እንዲሆን ያደርጋል ምናምን። ስለዚህ ከ closed ended question እኔ በግሌ open ended questions መጠየቅ እወዳለሁ። ግን closed ended questions ምንድን ናቸው? አንዳንዴ ጊዜና ቦታ አላቸው። በቃ የምትጠይቁ ጥያቄ የግድ ያ ሰው ብዙ ማብራራት የሌለበት ከሆነ closed ended questions ትጠይቃላችሁ። Right? ማለት ያ ሰው yes or no ብሎ መመለስ ያለበት ነገር ብቻ ሲሆን ማለት ነው። ወደ ምሳሌዎቹ እንግባ። አጫጭር ትናንሽ ምሳሌዎች ነው ይዤ የመጣሁት። Enjoy አድርጋችሁ ነው ዛሬ የምትማሩት። ደስ ብሏችሁ ነው የምታደርጉት ያንን የምትማሩት። ተስፋ አደርጋለሁ እንደዛ። Good. የመጀመሪያው ጥያቄ፣ የመጀመሪያው ምሳሌ ለምሳሌ "Are you having a good day?" versus, right, versus "How is your day going?" ሁለቱ ምንድን ነው ልዩነታቸው? "Are you having a good day" እና "How is your day going?" ገብቷችኋል? ይሄ closed ended question ነው የመጀመሪያው። "Are you having a good day?" የሆነ ሰው ጋር ስትገናኙ በመሀል እንዴት ነው ቀንህ፣ እንዴት እየሄደ ነው ስትሉት ነው፣ ጥሩ ቀን፣ ጥሩ እየሄደ ነው ቀንህ አይነት ነገር በአማርኛ versus "How is your day going?" ሁለቱ ስታነጻጽሩት ምንድነው? ይሄኛው closed ended question ነው። ያኛው "How is your day going" ደግሞ ብዙ ጊዜ ያ ሰው ይነግራችኋል ምን እያደረገ እንደሆነ በቀን ውስጥ ማለት ነው። ስለዚህ እነኛ open ended questions ይባላሉ፣ right? ግን more እንደ እንትኑም depend ያደርጋል። ማለት ከማን ጋ ነው የምታወሩት የሚለው ነገር፣ ብዙ ከምታውቁት ሰው ጋር ነው ወይ አዲስ ከምታውቁት ሰው ጋር ነው፣ ከተዋወቃችሁ ሰው ጋር ነው፣ ብዙ ማትቀራረቡት፣ አዲስ ባይሆንም ብዙ ማትቀራረቡት ሰው ጋር ነው ወይ የምታወሩት፣ right? ደግሞ በጣም በቃ friend የሆናችሁ ሰው ጋር ነው ወይ የምታወሩት? እነኚህ ነገሮች በእንግሊዝኛ በማንኛውም ቋንቋ ንግግራችን ይቀየራል። እነሱን ነው more የምናየው ማለት ነው። Okay፣ ለምሳሌ ሁለተኛው ምና how are you፣ ይሄ በጣም common የሆነ ነው፣ right? ለማንኛውም situation መሆን የሚችል ነው። ከማንም ሰው ጋር፣ ከጓደኞቻችሁም ጋር፣ በጣም ከምትቀርቡት ጋርም፣ ከአዲስ ሰው ጋርም፣ ከማንም ይሄ በጣም common የሆነ ነገር ነው አደለ? How are you ለሁሉም ይሆናል። ግን how is it going ከተባለ፣ አሁን how is it going ከተባለ more informal ነው፣ right? More informal። Informal እና formal የሚባል ነገር አለ። በነገራችን ላይ ይሄን ማታውቁ ካላችሁ formal የምንለው ነገር ይሄ በአማርኛ እርሶ የምንለው ነገር አለ አይደል? ሰውን፣ ማናውቀውን ሰው ወይ ትልቅ ሰው እንደዚህ በእድሜ ማለት ነው፣ ወይ ደግሞ በቃ ገና አዲስ የተዋወቅነውን ሰው በዛ አይነት system ነው የምንጠራው አይደለ? ጓደኛችን ያልሆነ ወይ ደግሞ ቤተሰባችን ወይ ደግሞ በጣም የምናውቀው የምንቀርበው ሰው ካልሆነ ያን ሰው እርሶ በሚለው system፣ ወጣትም ቢሆን እርሶ ብላችሁ ታናግራላችሁ ማለት አይደለም፣ ግን more እንትን ነው፣ የሆነ ትጠብቃላችሁ የሆነ አክብሮት ነገር፣ የሆነ አታውቁትማ ያን ሰው ባህሪውን አታውቁም፣ ምን አታውቁም። ስለዚህ እንደዚህ አይነት ነገሮችን ከእንደዚህ አይነት ሰዎች ጋር conversation ስታደርጉ formal ይባላል። የምታደርጉት ንግግር formal ይባላል። Informal ደግሞ የሚባለው፣ informal የሚባለው በጣም የምትቀርቡት ሰው ወይ ደግሞ በጣም የምታውቁት ሰው ወይ ደግሞ ቤተሰባችሁ ሊሆን ይችላል። ብቻ በቃ በደንብ በቃ እንትን የምትሆኑት፣ informal የምትሆኑት ማለት የግድ form ምናምን እንትን እንዴት ልናገር ምናምን ብላችሁ ማትጠነቁት፣ just የምትናገሩት፣ just feeling ኣችሁን air out ታደርጋላችሁ፣ ትናገራላችሁ፣ ምትላላችሁ፣ ትገልጻላችሁ ምናምን በፈለጋችሁት መንገድ በጣም የምትቀርቡት ሰው እሱ informal ንግግር ይባላል ይሆናል ከእንደዚ አይነት ሰው ጋር የምትነጋገሩ። ስለዚህ how's it going አሁን informal ንግግር ነው። ደስ የሚል ነው፣ ግን informal ነው፣ more informal ነው ከ how are you የበለጠ። How's it going የምትሉት ለምታውቁት ሰው፣ ለምትቀርቡት ሰው ነው፣ right? ይሄ ነገር ይሄ ትምህርት ይጠቅማል ብዬ ያመጣሁት ከባዱ ነው አይደለም እነኚህ ማለት ወይ ደግሞ በጣም ማታውቁት ነገር ነው ብዬ አይደለም ይህን ትምህርት ያመጣሁት ምክንያት፣ ግን ከማን ጋ እንዴት መጠቀም እንዳለባችሁ እንድታስታውሱ ብዬ ነው፣ እንድናቅ ብዬ ነው ያመጣሁት። ስለዚህ how's it going ከማታውቁት ሰው ጋር አትሉም። ገብቷችኋል? ማለት ገና አዲስ ለተዋወቃችሁ ሰው አትሉም how's it going። ለምሳሌ ስለሆነ ነገር በፊት አውርታችሁ ሊሆን ይችላል፣ ወይ ደግሞ ስለዛ ሰው life ግድ ብሏችሁ ይሆናል። ስለዚህ የግድ ከምታውቁት ሰው ጋር ነው ማለት ነው how's it going የምትሉት። How are you ልትሉ ትችላላችሁ ከማታውቁት ሰው ጋር። How's it going ካላችሁ ግን እንዴት ነው ነገሮች፣ እንዴት ናቸው፣ እንዴት ነህ ምናምን kind of እንደዚ አይነት ነገር ነው። ስለዚህ more informal ነው። ከዛ how are things ደግሞ አለ። You see, እዚህ ጋር how are things፣ how are things ደግሞ የምትሉት more ከ how's it going more informal ነው። How's it going ብዙም ማታውቁት፣ የተወሰነ የምታውቁትም ሰው ሊሆን ይችላል፣ ወይ ደግሞ more የምታውቁትንም ሰው ልትሉ ትችላላችሁ። How are things ካላችሁ ግን በጣም የምታውቁት ሰው መሆን አለበት። Right? እነኝህ ልዩነት ነው እንድትይዙልኝ የምፈልገው። How are things ካላችሁ more የምታውቁት ሰው ነው ማለት ነው በደንብ። ከዛ ደግሞ የመጨረሻ what's up፣ ይሄ what's up የምንለው ይሄ ደግሞ በጣም በቃ very informal ነው። ይሄ very informal፣ what's up ማለት very informal ማለት በቃ በጣም የምታውቁት what's up ምናምን የምትሉት አይነት ሰው፣ ገብቷችኋል፣ right? ስለዚህ ማንንም የማታውቁትንም ሰው ብዙ ማትቀርቡትንም ሰው what's up ማለት የለባችሁ ሰላምታ ስትጠይቁ ማለት ነው፣ right? እሺ፣ ሶስተኛው ነው I have to get going versus I have to run። ምንድን ነው? አሁን ለምሳሌ ማለት I have to run, I have to get going, right? ግን አሁን ሁለቱም አንድ አይነት ትርጉም አላቸው አይደል? I have to run, I have to get going, I have to get going። ከሰው ጋር አውርታችኋል፣ ጨርሳችኋል፣ የሆነ ነገር ተነጋግራችሁ ልትለያዩ ነው፣ right? ከዛ I have to get going ትላላችሁ፣ ያኛው ደግሞ I have to run ትላላችሁ። Versus ብዬ አስቀምጡ። I have to get going ብዙ ጊዜ polite ንግግር ነው፣ ግን formal ነው ማለት like እንዴት formal ምናምን ሳይሆን እንደውም neutral ማለት like neutral ነገር ነው። Neutral ማለት ይሄ የተለመደ ለሁሉም ማለት የምትችሉት አይነት ነገር ነው። Polite ሆኖ ግን ለሁሉም፣ ለማታውቁትም ሰው ለምታውቁትም ሰው ምናምን ለማንኛውም በማንኛውም situation መናገር የምትችሉት ነው። I have to get going፣ በቃ መሄድ አለብኝ የምትሉት ነገር የምትሉት መሄድ አለብኝ ለማንኛውም ሰው ሊሆን፣ formal ለ informal ም ግን polite ነው more እና neutral ነው በቃ ማለት ለሆነ። ግን I have to run ካላችሁ informal ማለት informal ነው ለማለት ይከብዳል። አዎ፣ ግን informal ማለት ለምን መሰላችሁ? I have to run በጣም ለምትቀርቡት ወይ ደግሞ ለምታውቁት ብቻ፣ ግን አዲስ ለሆነ ሰው አትጠቀሙትም። ይሄንን I have to run አዲስ ለሆነ ሰው አትጠቀሙም። ወይ ደግሞ በጣም እንደዚህ ለማታውቁት ገና ዛሬ የተዋወቃችሁ ሰው I have to run ካላችሁ which is ትንሽ informal ንግግር ስለሆነ ማለት ነው። Formal እና informal በደንብ ይዛችሁልኛል። ግን still ግን polite ነው። Informal ም ቢሆን polite ነው። ስለዚህ ቻው በቃ ለማለት I have to run ትላላችሁ። ይኛው ደግሞ formal ነው፣ neutral ነው፣ ለሁሉም የምትጠቀሙት። ሌላ የምናውቀው ደግሞ nice to meet you። Nice to meet you ለው ያው ታውቃላችሁ በደንብ common ነው የሆነ ነገር ነው። በማንኛውም situation መጠቀም የምትችሉት ነው። Nice to meet you ትላላችሁ። ስለተዋወቅኩ ስለተዋወቅኩሽ ደስ ብሎኛል። Nice to meet you, right። ይሄ በጣም ከዛ pleased to meet you ደግሞ like ምንድን ነው የሆነ simple የሆነ ነው። Simple ስታደርጉት የተዋወቃችሁትን ሰው በቃ simple ስታደርጉት ያልከበዳችሁ ሲሆን ማለት እንዴት ነው like በቃ የሆነ ጥሩ ማውራት የምትችሉት አይነት ሰው እንደሆነ more በቃ እንደዚህ ደስ እንዳላችሁ like የሆነ በቃ ቀለል ነገር ያለ ሰው እንደሆነ አይነት የሚመስል ስሜት ያለው ንግግር ነው ማለት በቃ simple ታደርጉታላችሁ። Pleased to meet you ደስ ብሎኛል ስለተዋወቅኩ፣ ወይም nice to meet you common ነው more አይደል? Pleased to meet you ደግሞ በቃ የሆነ simple ታደርጉታላችሁ ንግግሩ ግን polite ነው still ማለት ነው። ከዛ it's a pleasure። It's a pleasure ም አሁንም ምንድን ነው nice ነው በጣም ግን ትንሽ informal ነገር ነው። Like ገብቷችኋል። It's a pleasure ስትሉ በቃ ደስ ብሎኛል። It's a pleasure ስለተዋወቃችሁ it's a pleasure ግን still nice ነው። Nice ነው ግን ትንሽ informal ነገር ነው። በቃ ማለት ወይ የተዋወቃችሁ ሰው በጣም ወጣት ይሆናል፣ ወይ በእናንተ አይነት ስራ ቦታ ያለ አይነት የሚሰራ ሰው ይሆናል ምናምን like በቃ በጣም ቀለል ስታደርጉት ነገር እየሆን ማለት ነው። የተዋወቃችሁትን ሰው በጣም በቃ ደስ የሚል ቀላል ሲሆን it's a pleasure ትላላችሁ። በቃ ግን still nice ነው። Okay፣ ሌላኛው thank you so much for your help versus got it thanks። የሆነ ሰው የሆነ ነገር ረድቷችኋል። ከዛ በኋላ ያን ሰው ታመሰግናላችሁ፣ right? ከዛ በኋላ thank you so much for your help። ይሄ በጣም common የሆነ ነገር ነው ለማንኛውም ሰው፣ ለምታውቁትም ሰው፣ ለማታውቁትም ሰው፣ ዛሬ ለተዋወቃችሁትም ሰው መቶ ከረዳችሁ፣ በጣም የምታውቁትም ሰው ሊሆን ይችላል። Whatever፣ በማንኛውም situation ትጠቀሙታላችሁ። Thank you so much for your help ለማንኛውም ይሆናል። Got it thanks ደግሞ ለምሳሌ የሆነ ሰው የሆነ ነገር ብሏችሁ okay ገብቶኛል፣ አመሰግናለሁ፣ wow እሺ በቃ thank you አመሰግናለሁ ስትሉ ይሄ got it thanks ደግሞ more informal ነው። ገብቷችኋል። በደንብ በጣም የምታውቁት ሰው ሊሆን ይችላል ምናምን፣ ወይ ደግሞ ቢያንስ በደንብ የምትተዋወቁት ወይ ደግሞ ቢያንስ የምታውቁት ሰው ሊሆን ይችላል ወይ በደንብ የምትተዋወቁት got it ትላላችሁ። I got it ማለት ነው። Got it I አለ እዚች ጋር ግን ያው ላንለውም እንችላለን። Got it ገብቶኛል፣ okay ጥሩ ነው፣ wow okay ደስ ብሎኛል አይነት ነገር got it thanks ገብቷችኋል። አመሰግናለሁ። ይሄ more informal ነው ማለት ነው። እሺ ወደሚቀጥለው እንሂድ። Have a good day። Have a good day ስትሉ አሁን የሆነ ከሰው ጋር የሆነ ነገር አውርታችኋል፣ ገብቷችኋል። ከዛ በኋላ ያን ነገር እየጨረሳችሁ ነው። ከዛ ሰው ጋር አውርታችሁ ያላችሁን ቀን ምንድን ነው ያላችሁን ጊዜ ጨርሳችኋል። ስለዚህ ቻው ልትሉት ነው። Have a good day ትላላችሁ፣ right? በማንኛውም situation መሆን የሚችል ነገር ነው፣ right? Have a good day በማንኛውም situation መሆን የሚችል ነገር ነው። ማለት ለምታውቁትም ለማታውቁትም ምናምን በማንኛውም situation ለጓደኞቻችሁም በጣም ለምትቀርቡትም ለማትቀርቡትም፣ right? Have a good day። ከዛ enjoy your day ደግሞ ከሆነ enjoy your day more formal ነው ማለት enjoy your day በቃ ጊዜን ጥሩ አሳልፍ አይነት ነገር። ይሄኛው have a good day ይሄ በማንኛውም situation፣ ይሄኛው ግን enjoy your day ከሆነ ትንሽ formal ታደርጉታላችሁ፣ ትንሽ formal ይሆናል ማለት ነው። ሶስተኛው ደግሞ talk to you soon። አሁን talk to you soon like informal ነው ብዙ ጊዜ ማለት ወይ ደግሞ informal እንኳን ባንለው ግን neutral ማለት እንችላለን። Talk to you soon neutral ማለት እንችላለን። ግን አሁን talk to you soon ትርጉሙ ስታዩት ተመልሼ አወራሃለሁ አይነት ነገር ይመስላል። እንገናኛለን፣ አወራሃለሁ፣ ግን ላታወሩትም ትችላላችሁ። ይሄ አባባል ነው። Talk to you soon የግድ ማታገኙትንም ሰው የግድ የምታገኙትን ሰው ብቻ አይደለም፣ ማታገኙትንም ሰው እንደዛ ልትሉ ትችላላችሁ። እያወቃችሁ እንደማታገኙት ራሱ talk to you soon bye ምናምን ትላላችሁ። Okay፣ የመጨረሻውና እኔም እናንተ የምሰናበታችሁ great seeing you። Okay፣ great seeing you ምንድን ነው? Informal ነው፣ right? ወይም ደግሞ great talking to you፣ እነኚህ ሁለቱ ማለት ነው።
Great seeing you እና great talking to you common የሆነ ነገር ነው አይደለ? ከሰው ጋር ካወራችሁ ምናምን በኋላ፣ ከተገናኛችሁ በኋላ ስትለያዩ ከዛ ሰው ጋር ስላገኘው ደስ ብሎኛል፣ ስለተወያየን ስለተያየን ደስ ብሎኛል ስትሉት great seeing you ወይም ደግሞ great talking to you, right? Great talking to you or great seeing you informal ነው ግን common ነው። ማለት በጣም ለምታውቁት ሰው፣ በደንብ ለምታውቁት ሰው ወይም ደግሞ ማለት ነው ሊሆን ይችላል። More ከ formal ይልቅ informal ነው፣ ግን still ምንድን ነው ማለት ነው? Common ንግግር ነው፣ የምንጠቀምበት ነው። ግን ይሄ catch you later, catch you later በኋላ አገኘሃለሁ ነው በአማርኛ፣ kind of እንደዛ መያዝ ነው። Catch ግን እንደዛ ሳይሆን የመያዝ ምናምን ይዛለሁ ሳይሆን catch you later በቃ በኋላ እንገናኛ ወይ ደግሞ በኋላ አይነት ነገር እና ምንድነው very informal ነው ማለት ይሄ very informal ነው። Very informal. Catch you later በጣም ለምታውቁት፣ በጣም ለምትቀርቡት ሰው፣ በጣም ጓደኛችሁ ለሆነ ሰው ወይ ደግሞ ቤተሰብ ለሆነ ሰው ነው የምትሉት። በቃ በኋላ እንግዲህ የቀረውን ጨዋታ እንጫወታለን አይነት ነገር ነው። እነኚህ common የሆኑ formal የሆኑ informal የሆኑ ንግግሮች open ended questions እና closed ended questions ያሉባቸው ደስ የሚሉ ንግግሮች ነው የዛሬ የተማርነው። ያዟቸው፣ ተጠቀሙባቸው። ከሰዎች ጋር conversation dialogue ስታደርጉ ተጠቀሙባቸው። I hope ጥሩ ጊዜ እንዳሳለፍን ተስፋ አደርጋለሁ። ደስ ብሎኛል አብራችሁኝ ስለቆያችሁ። ትምህርቴን እየወደዳችሁት እንደሆነ አውቃለሁ። ስለሱም በጣም አመሰግናለሁ። እንግዲህ እግዚአብሔር ከእናንተ ጋር ይሁን፣ ጤናችሁ የተጠበቀ ይሁን። በሚቀጥለው ጊዜ እንገናኛለን። Great talking to you ልበላችሁ እናንተ ስላወራችሁ ደስ ብሎኛል። Yeah, great talking to you. ስለተወያየን ስለተነጋገርን ደስ ብሎኛል። እንግዲህ በሚቀጥለው ሳምንት እንገናኛለን። በሚቀጥለው ጊዜ እንገናኛለን። See you.